የተወደዳችሁ የእግዚአብሔር ወገኖች፣ የጌታ ሰላምና ጸጋ እንዲበዛላችሁ ምኞቴ ነው። ዛሬ ስድስተኛ ቀን ነው። ይህንን መልእክት ይዤ የምቀርበው መብራቱ ማዴቦ ነኝ ከሜልበርን አውስትራሊያ። የስድስተኛው ቀን የተወሰደው ከዘፍጥረት ምዕራፍ 2 ከቁጥር 1 እስከ 3 ያለው ነው። እንዲህ ይላል። ሰማይና ምድርን ሰራዊታቸውም ሁሉ ተፈጸመ። እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ። በሰባተኛውም ቀን ከሰራው ስራ ሁሉ አረፈ። እግዚአብሔርም ሰባተኛውን ቀን ባረከው ቀደሰውም። እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና። የዛሬው አርዕስታችን ሰባተኛው ቀን የሚል ነው። ሰባተኛው ቀን። ራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር አምላካችን ሆይ፣ ሁሉን በቃል የፈጠርክ፣ ሁሉን ይሁን ብለህ እንዲሆን ያደረግክ አምላክ፣ ዛሬ በሕይወታችንም ፈቃድህን ይሁን ብለህ እንድታደርግ እንለምናለን። ምናልባትም ከዚህ በፊት ጌታ ሆይ ባለማወቅም በማወቅም ከመንገድ ወጥተህ ከሆነ እውነትህን ካላወቅን ጌታ ሆይ በዚህ ሰዓት እንድትገልጽልን እንለምናለን። እውነትን ብቻ ነው የምንፈልገው። በዚህ እውነትም መመላለስ እንድንችል ይህ እውነትም ደግሞ ጌታ ሆይ እንዲያድነን እንለምናለን። በመካከላችን ተገኝ፣ ኃጢአት በደላችንን ይቅር በል፣ ተናገረን በጌታ በኢየሱስ ስም አሜን። እንግዲህ ዋና መሪ ሐሳባችን መታዘዝ የሚል ነው። መታዘዝ ከመስዋዕት ይበልጣል የሚለውን ለአምስት ቀናት አይተናል። ዛሬ ስድስተኛውም ቀን ይህንንም ስለ መታዘዝ ነው። እግዚአብሔር ከኛ የሚፈልገው መታዘዝን ነው። የሚታዘዝ ልብ የሚሰጠንም እሱ ነው። ነገር ግን እኛ ፈቃደኞች ልንሆን እንደሚገባ ነው። በትላንትናው ዕለት ያየነው እግዚአብሔር ሁሉን ነገር ፈጠረ፣ ሰውንም ፈጠረ፣ አለቀ፣ ጨረሰ። ከዛ በኋላ ምንድን ነው የሆነው? የሚበሉትን ነገር ሁሉ ሰጣቸው ይላል። ከቁጥር ምዕራፍ 1 ቁጥር 29 እስከ 31 ያለውን በምናይበት ጊዜ እንስሳትም ይሁኑ ሰዎችም ሊበሉት የተሰጣቸው ምግብ አትክልትና ፍራፍሬ እንደሆነ ነው። ማንም ማንንም ገሎ እንደማይበላ በዚህ በመጽሐፍ ቅዱሳችን ላይ ግልጽ የሆነ መልእክት ነው የተሰጠን። ከዛ በኋላ ቁጥር 31 ላይ ምን ይላል? ዘፍጥረት ምዕራፍ 1 ቁጥር 31 ላይ እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር። ማታም ሆነ ጠዋትም ሆነ ስድስተኛ ቀን ይላል። የፈጠረውን ሁሉ አየ፣ መልካም ነው ይላል። እንግሊዝኛው very good ነው የሚለው። እግዚአብሔር መልካም ነው ካለ ሌላ የሚሻሻል፣ የሚጨመር፣ የሚቀነስ የለም። ሰው የሚጨምረው ወይም የሚቀንሰው ነገር የለም። መልካም ነው። ወይም እግዚአብሔር ጎደለ፣ ይህ ጎደለ ብሎ የሚጨምረው ወይም ደግሞ ይሄ መኖር አልነበረበትም ብሎ የሚቀንሰው የለም። እግዚአብሔር እግዚአብሔር ነው፣ ሁሉን አዋቂ ነው፣ በጥበብ የተሞላ ነው፣ የሚያደርገውን ሁሉ የሚያውቅ ነው። ስለዚህ ሁሉን ፈጸመ፣ ሁሉም መልካም ሆነ። ሌላው የምናየው እዚህ ጋር ማታም ሆነ ጠዋትም ስድስተኛ ቀን ነው። በስድስት ቀን ውስጥ ፈጠረ። ማታም ሆነ ጠዋትም። የቀን አቆጣጠር ከማታ ነው። ፀሐይ ስትገባ እስከ ፀሐይ ግባት ነው። ይሄ ከ midnight ጀምሮ ያለው አቆጣጠር አልነበረም በዛ ጊዜ። እግዚአብሔር ፈቃድ አይደለም። ያ ሰዎች የለወጡት ነው። ከሮማውያን የወረሱት ነው። ይሄ የጣዖት አምልኮ Roman pagan worship ከዛ የመጣ ነው እንጂ የእግዚአብሔር ፈቃድ የቀን አቆጣጠር ከፀሐይ ግባት እስከ ፀሐይ ግባት ነው። ሰይጣን ብዙ ነገሮችን ነው ለመለወጥ የሞከረው። ትናንት ባለፈው እንዳየነው በጋብቻ ላይ ያለውን ሁሉ ለማተራመስ ሞክረዋል። ዛሬ ደግሞ ሌላ ሰይጣን የቀየረውን ነገር እናያለን። ይሄ ከ midnight ጀምሮ ያለውን አቆጣጠር ያ እንዳለ ሆኖ ሌላ የምናየው ሶስተኛው የምናየው ነገር አለ። ያም ቁጥር 2 ላይ አሁን ምዕራፍ 2 ላይ ያነበብነው ነው። ሰማይና ምድርም ሰራዊቱን ሁሉ ተፈጸመ። በቃ በ6 ቀን ውስጥ ፈጠረ፣ ፈጸመ። አሁን ሰባተኛ ቀን ነው የቀረው። በሰባተኛው ቀን ምንድን ነው ያደረገው እግዚአብሔር? አረፈ ይላል። እግዚአብሔር ሰው አይደለም የሚደክመው፣ ነገር ግን ለኛ ትምህርት እንዲሆን ነው። በአምሳያው ነው የፈጠረን፣ በመልኩ ነው የፈጠረን። እኛ እረፍት እንዲኖረን ነው። ያ እረፍት ደግሞ አዳምና ሔዋንም የሚደክም ሰውነት አልነበራቸውም ሲፈጠሩ። ነገር ግን ከ6 ቀን ሁሉ አንድ ቀን ከእግዚአብሔር ጋር ሙሉ ቀን ከእግዚአብሔር ጋር የሚያሳልፉበት ጊዜ ነው። በሌላው ቀን አያሳልፉም አይደለም። እግዚአብሔር በየቀኑ ያገኛቸዋል፣ ያስተምራቸዋል። አስተማሪያቸው ነበር በኤደን ገነት። ነገር ግን አንድ ቀን ደግሞ የተለየ ከአምላካቸው ጋር የሚያሳልፉበት ጊዜ ነበር። ስለዚህ እግዚአብሔር ምንድን ነው የሚለው? እግዚአብሔርም ቁጥር 3 ላይ ሰባተኛውን ቀን ባረከው ይላል፣ ቀደሰውም፣ እግዚአብሔር ሊያደርገው ከፈጠረው ስራ ሁሉ በእርሱ አርፏልና ባረከው ይላል። ይህ ቀን የተባረከ ነው። ይህ ቀን የእረፍት ቀን ነው። ይህ ቀን የተቀደሰ ነው። የተቀደሰ የሚለው sanctified ይለዋል እንግሊዝኛው። ያ ማለት ምን ማለት ነው? ለይቶ ማስቀመጥ ማለት ነው። የተለየ ቀን ማለት ነው። የተለየ፣ ከሌላው ሁሉ የተለየ ማለት ነው። ያ የተለየውም ለእግዚአብሔር ነው። ከእግዚአብሔር ጋር ጊዜያችን እንድናደርግ እንጂ የራሳችንን ስራ እንድንሰራ አይደለም። ይህንን በዘጸአት ምዕራፍ 20 ላይ ቁጥር 8 ጀምሮ ያለው እናያለን። እንደገና ሲያጠናክረው ይህ በአዳምና ሔዋን በልባቸው የተቀመጠ ነው፣ የተጻፈ ነው። ከዛ በኋላም ሰዎች ያውቁት ነበር። ነገር ግን የጣዖት አምልኮ በመጣ ጊዜ ሰዎች ወደ ጣዖት አምልኮ በሄዱ ጊዜ እግዚአብሔርን ረሱት፣ እስራኤላውያንም ረሱት። ስለዚህ እግዚአብሔር እንደገና ሕጉን የእግዚአብሔርን የራሱን ፈቃድ በሙሴ አማካይነት በአስርቱ ትእዛዛት ለእስራኤሎች ሲሰጥ እናያለን። ቁጥር 8 ላይ ዘጸአት 20 ቁጥር 8 ላይ የሰንበትን ቀን ትቀድሰው ዘንድ አስብ። እንግዲህ exactly ያንን ቃል ነው የሚጠቀመው በዘፍጥረት ያለው ትቀድሰው ዘንድ እግዚአብሔር የቀደሰው ቀን ነው። ማንም እግዚአብሔር የቀደሰውን ሊያረክስ አይችልም። 6 ቀን ስራ ተግባርም ሁሉ አድርግ፣ ሰባተኛው ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። የእግዚአብሔር ቀን ነው። ሰባተኛው የእግዚአብሔር ቀን ነው፣ የኛ አይደለም። ለኛ 6 ቀን ተሰጥተዋል። ሰባተኛው ቀን የእግዚአብሔርን ቀን ነው። የእግዚአብሔርን ቀን አትውሰዱ፣ አትስረቁበት እያለ ነው። አትስረቁበት፣ የእሱ ቀን ነው ነው የሚለው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጆችህም ውስጥ ያለ እንግዳ በእርሱ ምንም ስራ አትስሩ። እግዚአብሔር በ6 ቀን ሰማይና ምድርን ባህርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፏልና፣ ስለዚህ እግዚአብሔር የሰንበት ቀን ባርኮታል፣ ቀድሶታል ይላል። ይህ የቀረን ትእዛዝ ነበረ። አራተኛው ትእዛዝ ይህ ነው። የመጀመሪያ ሶስቱን አየን። ከዛ በኋላ ያሉትን ስድስቱን አየን። በመካከል የቀረችው እቺ አራተኛዋ ነበረች። የእግዚአብሔር ቀን ናት። የእግዚአብሔርን ሰንበት ይላል። የእግዚአብሔር የሰንበት ቀን ባርኮታል። ይህ ሰንበት የሰው አይደለም፣ ግን የተሰጠው የተፈጠረው ለሰው ነው። ሰው እንዲያርፍበት ከእግዚአብሔር ጋር ግንኙነት እንዲያደርግ እንጂ የራሱን እንዲያደርግ አይደለም። ሰው ይህንን ቀን የመለወጥ የመሻር ኃላፊነትም ስልጣንም አልተሰጠውም። ቀኑም የእሱ አይደለም፣ የእግዚአብሔር ነው። እኛ የተሰጠን 6 ቀን ነው ስራችንን እንድንሰራ። ሰባተኛው ቀን ግን የእግዚአብሔር የአምላክ ቀን ነው ነው የሚለው። በዛም ቀን ምንድን ነው የሚለው? ሁሉም ነገር እንዲያርፍ ይላል። እዚህ ላይ ትንሽ ትኩረት መስጠት የሚያስፈልገን ነገር ምንድን ነው? ይህ እግዚአብሔር ማን ነው? የሰንበትን ቀን ትቀድሰው ዘንድ አስብ ካለ በኋላ ማን ነው ይህ እግዚአብሔር? ይህ እግዚአብሔር 6 ቀን ስራ የሚል አምላክ ማን ነው? ነገር ሰባተኛውን ቀን ግን እረፍ ያለው አምላክ ማን ነው? ምክንያቱም በዛን ጊዜ ብዙ የጣዖት አማልክት አሉ፣ ብዙ አማልክት አሉ። የትኛው ነው አምላክ በሚባልበት ጊዜ የትኛው አምላክ ነው? ያንን መልስ የምናገኘው 11 ላይ ነው።
ቁጥር 11 ላይ ነው። እግዚአብሔር በ6 ቀን ሰማይና ምድርን ባህርንም ያለባቸውንም ሁሉ ፈጥሮ በሰባተኛው ቀን አርፏልና። አንደኛ ማን እግዚአብሔር እንደሆነ፣ ስልጣኑን ፈጣሪ እንደሆነ ነው የሚናገረው። ዘፍጥረት ምዕራፍ 1 ላይ ቁጥር 1 ላይ በመጀመሪያ እግዚአብሔር ይላል። በመጀመሪያ ስል ጀማሪው እግዚአብሔር ነው። ከዛ በፊት ማንም የለም። ከእግዚአብሔር በፊት ዘላለማዊ ነው እሱ። ስለዚህ ከዛ በኋላ የተፈጠረው ነው። እነኚህ አማልክት የሚሏቸው ሁሉ የተፈጠሩ ናቸው፣ አምላክ አይደሉም። ስለዚህ ስለነሱ አይደለም። ይህ ፈጣሪ የሚለው 7 ቀን 6 ቀን በ6 ቀን ሁሉን ፈጠረ ሲል ፈጣሪነቱን የሚናገር ነው። ስልጣኑን የሚናገር ነው። ስልጣኑ ማን ነው? ምንድን ነው? ፈጣሪ ነው። ግዛት ደግሞ አለው። ግዛቱ እዚህ ላይ ይናገራል። ሰማይንና ምድርን የፈጠረ ስሙም እግዚአብሔር የሆነ ስም አለው፣ ግዛት አለው። ሰማይና ምድርን ያ የሱ ግዛት ነው። አንድ ባለስልጣን ስም አለው፣ ስልጣን አለው፣ ግዛት አለው። አስተዳደር ከሆነ ያ ስልጣኑ ነው። ግዛቱ የሚያስተዳድረው ነው። ስም አለው። እና ይህ አራተኛው ትእዛዝ የእግዚአብሔር ማህተም ነው። የእግዚአብሔር ማህተም ነው። በዘጸአት 30 ላይ ማነው ሕዝቅኤል 20 ላይ በምናይበት ጊዜ ሕዝቅኤል 20:20 እንዲህ ይላል፣ ሰንበታቴንም ቀድሱ እኔም እግዚአብሔር አምላካችሁ እንደሆንኩ ታውቁ ዘንድ በእኔና በእናንተ ምልክት ይሆናሉ ይላል። ሰንበት በእኔና በእናንተ መካከል ምልክት ነው ይላል። እግዚአብሔር አምላካችን እንደሆነ፣ እግዚአብሔር ፈጣሪያችን እንደሆነ፣ እግዚአብሔር ሰማይና ምድርን በቃሉ ፈጥሮ ያስቀመጠ ፈጣሪ ገዢ እንደሆነ የምናሳይበት ምልክት ናት ይላል። ማህተም ናት ነው ማለቱ ነው። ማህተም ናት ነው። በኢሳይያስ በምናነብበት ጊዜ ሕጌን አትም ነው የሚለው። ሕጌን አትም እና ያ ማህተም ነው የሚያትመው። ይሄ አራተኛው ትእዛዝ ነው። በሕዝቅኤል በ20:12ም ተመሳሳይ ነገር እናገኛለን። ጊዜ ስለሌለን አናገኝም። ዘፍጥረት ዘጸአት 31 ላይ ስናይ ይህንን ማለፍ አልፈልግም። ዘጸአት 31 ቁጥር 17 ላይ እግዚአብሔር ሰማይንና ምድርን በ6 ቀን ስለፈጠረ በሰባተኛውም ቀን ከስራው ስላረፈና ስለተነፈሰ በእኔና በእስራኤል ልጆች ዘንድ የዘላለም ምልክት ነው ይላል። ያቺ ማህተም ናት፣ የዘላለም ሰንበት የእስራኤል አይደለም። ብዙ ጊዜ ሰዎች the Jewish Sabbath ይላሉ፣ የአይሁዶች ሰንበት የአይሁድ አይደለም። ይሄ በኤደን ገነት የተሰጠ ነው ለአዳምና ለሔዋን። ከዛ በፊትም ነበረ። ለዚህም ነው እዚህ ጋር በዘጸአት ላይ መጀመሪያ ምንድን ነው የሚለው? Remember ይላል። Remember the Sabbath day፣ ሰንበትን ቀን አስብ ነው። ረስተሃል፣ አስባት፣ remember እያለ ነው እንጂ አዲስ ሕግ እየሰጠው አይደለም። Remember አስብ እያለ ነው። እና ምልክት ናት፣ የአንድ ቀን ምልክት አይደለም፣ የዘላለም ናት ነው የሚለው። የዘላለም ናት። በዕብራውያን ምዕራፍ 4:4 ላይ በጣም ብዙ ጥቅሶች አሉ ስለዚህ የሚናገር፣ ነገር ግን ከጊዜ አንጻር ነው የምንሄደው። ዕብራውያን 4:4 ላይ ስለ ሰባተኛው ቀን በአንድ ስፍራ እግዚአብሔር በሰባተኛው ቀን ከስራው ሁሉ አረፈ ብሏልና በዚህ ስፍራም ደግሞ ወደ ዕረፍቴ አይገቡም። እንግዲህ አንዳንዶች በዚያ እንዲገቡ ስለቀሩ ቀድሞም የምስራች የተሰበከላቸው ባለመታዘዝ፣ ይሄ ቃል በጣም አስፈላጊ ነው። ባለመታዘዝ ጠንቅ ስላልገቡ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ነው የሚለው። ልባችሁን እልከኛ አታድርጉ። ቁጥር 9 ላይ እንግዲያስ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል። ወደ እረፍቴ የገባ እግዚአብሔር ከስራው እንዳረፈ እርሱም ደግሞ ከስራው አርፏልና ይላል። ወደ እግዚአብሔር እረፍት የሚገቡ እግዚአብሔር እንዳረፈ እነሱም ወደ እረፍቱ ይገባሉ፣ ሰንበትን ይጠብቃሉ ማለት ነው። እዚህ ቀርቶላቸዋል የሚለው remain የሚለው ነው። እንድንጠብቅ የቀረልን ነገር ነው እንጂ ተወግዷል ማለት አይደለም። ብዙ ሰዎች ይሄንን ተወግዷል ብሎ ያስተምራሉ። ይሄ ከመጽሐፍ ቅዱስ ከእግዚአብሔር እውነት የራቀ ነው።
እንግሊዝኛው የግሪኩም በምታይበት ጊዜ ቀርቶላቸዋል የሚለው remained፣ እንዲያከብሩት remained ሆነ፣ ቀረ ማለቱ ነው። ያ ባይሆን ኖሮማ የሚቀጥለው ጥቅስ የሚቃረን ይሆን ነበር። እግዚአብሔር ከስራው እንዳረፈ እርሱ ደግሞ ከስራው አርፏልና ወደ እረፍት የገባ ይላል። በእግዚአብሔር አምናለሁ የሚል፣ ወደ እግዚአብሔር እረፍት ገብቻለሁ የሚል፣ በክርስቶስ ጽድቅ ድኛለሁ የሚል በክርስቶስ ማረፍ ይኖርበታል። የዛ የማረፍ ምልክቱ ሰንበቱን መጠበቅ ነው። ይህ ሰንበት የሚያድነው ሳይሆን ስለዳነ የሚጠብቀው ነው። ስለዳነ የሚጠብቀው ነው። እና እነኚህ ይህንን በምናይበት ጊዜ በራእይ ላይ እንደገና እናየዋለን። ተመሳሳይ ነገር እናያለን። ራእይ ምዕራፍ 14 ቁጥር 7 ላይ፣ ራእይ 14 ቁጥር 7 ላይ በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ ክብርንም ስጡት፣ የፍርዱ ሰዓት ደርሷልና ይላል። ይሄ የመጨረሻው ጊዜ መልእክት ነው። ክርስቶስ ከመምጣቱ በፊት የሚሰጥ መልእክት ነው። የፍርዱ ሰዓት ደርሷል፣ የክርስቶስ ምጽአት ደርሷልና ይላል። ስለዚህ ምንድን ነው የሚለው? እግዚአብሔርን ፍሩ ክብርንም ስጡት። ይህ እግዚአብሔር ማን ነው ክብሩን የምንሰጠው? በዚህ ዘመን ብዙ አማልክት ባሉበት ጊዜ ይህ አምላክ ይህ እግዚአብሔር ማን ነው ብለን በምንጠይቅበት ጊዜ ምንድን ነው የሚለው? ቀጥሎ ሰማይንና ምድርንም ባህርንም የውሃንም ምንጮች ለሰራው ስገዱለት አለ። ይህ የተወሰደው ቀጥታ ከአራተኛው ትእዛዝ ነው። ዘፍጥረት 8:20 ያነበብነው ነው እንዳለ ነው የተወሰደው ከዛ። እና ወዴት ነው የሚሄደው? ራእይ ባለ ራእዩ የመጨረሻውን መጽሐፍ በሚጽፍበት ጊዜ ወደ ዘጸአት ሄዶ ከዛ ነው የሚወስደው። ያ የሚያመላክተው ምንድን ነው? እግዚአብሔርን መፍራት፣ እግዚአብሔርን ማምለክ፣ በጸጋው መዳን፣ ወደ እረፍቱ መግባት ነው። የዛ እረፍት መግባት ምልክት ማህተማችን ሰባተኛዋ ቀን ናት ይላል መጽሐፍ ቅዱሳችን። ማህተማችን ናት ሰባተኛው ቀን። በማርቆስ 12:28 ላይ ያለውን ስናይ፣ ማርቆስ 12:28 ላይ ከጻፎች አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሰላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማናቸይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለው፣ ከትእዛዙ ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት። ያቺ ፊተኛይቱ ናት። ሁለተኛ ትእዛዝ ይህች ናት። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት ይላል። ከነዚህ የምትበልጥ ሌላ ትእዛዝ የለም። ሌላ ትእዛዝ እነኚህ ሁለቱ ናቸው። አንደኛው እግዚአብሔር አምላክህን በፍጹም ልብህ ውደድ የሚል ነው። ሁለተኛው ትእዛዝ ደግሞ ምንድነው? ባልንጀራህን እንደ ራስህ ውደድ ነው የሚለው። የመጀመሪያ ሶስቱን በምናይበት ጊዜ አንደኛው ሌላ አምላክ በፊትህ አይሁን ይላል። ሁለተኛው ትእዛዝ ምንድነው የሚለው? ለተቀረጸውና ለምስል አትስገድ ይላል። ሶስተኛው ደግሞ ምንድነው? የእግዚአብሔርን ስም በከንቱ አታንሳ ይላል። አሁን አራተኛውን በምናይበት ጊዜ ሰንበትን ቀን ጠብቅ ይላል። ሰባተኛውን ቀን ሰንበትን ጠብቅ ነው የሚለው። ያቺ የኔ ሰንበት ናት ነው የሚለው። እረፍ በሷ ጠብቅ ነው የኔ ሰንበት። ስለዚህ እነኚህ የመጀመሪያ አራቱ ስለ እግዚአብሔር ነው የሚያወሩት። የመጀመሪያው ቀጥታ ስለ እግዚአብሔር ነው። የመጀመሪያ ሶስቱ። የሚቀጥለው ደግሞ አምስቱን ስድስቱን በምናይበት ጊዜ ከ5 እስከ 10 አባትና እናትን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ እንደገና ደግሞ አትመኝ ይላል። እነኚህ ስድስቱ ስለ ሰው ነው፣ ስለ ባልንጀራ ነው። የመጀመሪያ ሶስቱ እግዚአብሔርን ውደድ። የሚቀጥሉ አራተኛውን እናልፍና ከዛ በኋላ ያሉ ስድስቱ ደግሞ ባልንጀራህን እንደራስህ ውደድ። በመካከል ያለው አራቱ ማህተም ነው። የእግዚአብሔር ማን ነው ይህ እግዚአብሔር? ከላይ ሶስቱ እግዚአብሔር አምላክን ውደድ የሚል ነው።
ወይም ደግሞ ሌላ አምላክ አይኑር በፊት፣ የተቀረጸ ደግሞ ለሱ አትስገድ፣ ወይም ደግሞ የእግዚአብሔርን ስም በከንቱ አታንሳ ይላል። ማን ነው ይህ እግዚአብሔር? አራተኛውን ትእዛዝ ከዛ ውስጥ ካወጣን ፀሐይን የሚያመልክ ፀሐይ አምላኬ ነውና ሌላ አምላክ በፊት አይኑር ሊል ይችላል። እንደገና ደግሞ ምንድን ነው የሚለው? ለሌላው ነገር ለተቀረጸም አትስገድ ይላል። ከዛ ደግሞ ይህን የፀሐይን ስም በከንቱ አታንሳ ሊል ይችላል። ጨረቃውንም የሚያመልክ፣ ዛፉንም የሚያመልክ፣ ዛሬ እነኚህ ብዙ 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 አማልክት አሉ። ማን ነው ይህ አምላክ? ሁለተኛ ደግሞ ባልንጀራህን እንደ ራስህ ውደድ የሚል፣ አትግደል የሚል፣ አታመንዝር የሚል፣ አትስረቅ እያለ የሚነግረኝ አምላክ ይህ አምላክ ማን ነው? ይህ አምላክ ማን ነው ብዬ እንድጠይቅ ያደርገኛል። ለዚህ መልስ የሚሰጠው አራተኛው ነው። ይህ አራተኛው ትእዛዝ ምንድን ነው? እግዚአብሔር ማን እንደሆነ ይናገራል። ይህ እግዚአብሔር ፈጣሪ ነው፣ ግዛት ያለው ነው፣ ሰማይና ምድር የፈጠረ፣ ስም ያለው ነው አምላክ። ይህ እግዚአብሔር ስሙ ሰማይና ምድርን የፈጠረ እሱ ነው እግዚአብሔር፣ ሌላ አይደለም። ይህ የፈጠረው ደግሞ አስቀድሞ የነበረ ሌሎችን ሁሉ አማልክት ፀሐይንም ብንል፣ ጨረቃም ብንል፣ ዛፍን ብንል፣ ምኑም ነገር ብናመልክ እነኚህ ሁሉ የተፈጠሩ ናቸው። ስለዚህ እነኚህን አታምልክ፣ የፈጠረህን አምላክ አምልክ የሚል አራተኛው ትእዛዝ ነው። የመጀመሪያው ሶስቱንም በኋላ ያሉት ስድስቱንም አንድ ላይ አቅፎ አስሮ የሚይዝ አራተኛው ትእዛዝ ነው። አራተኛውን ትእዛዝን ካስወገድን ከጨረቃም ማምለክ እንችላለን፣ ከአሜባም መጣን ልንል እንችላለን፣ ምኑም ነገር ማለት እንችላለን። ለዚህም ነው ሰይጣን እግዚአብሔርን ከመካከል ለማስወገድ ሲፈልግ ይህች ሰባተኛዋን ቀን ማስወገድ የሚፈልገው የሻረው። በዚህ በካቶሊክ አስርቱ ትእዛዛት በምታዩበት ጊዜ ይህች አራተኛዋ ትእዛዝ ላይ እግዚአብሔር ሰማይና ምድርን ፈጠረ የሚለው የተለያዩ ነገሮች እዛ ላይ የተጠቀሱት ተሰርዘዋል ከዛ ውስጥ። ምክንያቱም የእግዚአብሔርን ማንነት የሚናገር እሱ ነውና። አለበለዚያ ማንኛውንም ነገር ማምለክ እንችላለን። ሌላውን እንዳናመልክ አስሮ የሚይዝ አራተኛው ትእዛዝ ነው። ያ እግዚአብሔር እያንዳንዳችን እርሱን እንድንመስል የሰጠን ነው። ያ አረፈ፣ እኛም ደግሞ ወደ እረፍቱ እንድንገባ ይፈልጋል። ያንን ነው ዕብራውያን 4 ላይ ያነበብነው፣ ወደ እርሱ እረፍት እንድንገባ በአምሳያው ስለተፈጠረ። አንዳንድ ሰዎች ሕግ ተሽሯል። ከተሻሩማ ለምን ከመግደል አንጀምርም? ሌላ ጣዖት አናመልክም? ለምን አንሰርቅም? ለምን? እነኚህ ሁሉ መጽሐፍ ቅዱስ መሰረት የሌላቸው ትምህርቶች ናቸው። ሰይጣን ወደ ቤተክርስቲያን ካስገባቸው ብዙ ስህተቶች አንዱ ሕግ ተሽሯል የሚል ነው። የተሻረ አለ። ያ የቤተ መቅደስ አገልግሎት ነው፣ ሌላ ነው እሱ። አስርቱን ትእዛዛት ግን የትም ቦታ አናይም ተሽሯል የሚል። አሁን እንዳነበብነው በፍጹም ልብ አምላክን ውደድ የሚል፣ ባልንጀራህን ውደድ የሚል አለ። እንዲያውም ክርስቶስ በማቴዎስ ላይ 5:17 እስከ 18 ላይ ስናነብ በግልጽ ነው የሚናገረው። ሕግንና ነቢያትን ለመሻር አልመጣሁም ነው የሚለው፣ ለመፈጸም ነው የሚለው። ልፈጽም እንጂ ነው የሚለው እንጂ ለመቀየር ወይም ለመሻር አልመጣሁም ይላል። የእግዚአብሔርን ማንነት በምናስተውልበት ጊዜ፣ እግዚአብሔር ከኛ መታዘዝን በሚፈልግበት ጊዜ የኛ ሐሳብ የኛ ፍላጎት irrelevant ነው የሚሆነው፣ ቦታ የለውም። እግዚአብሔር የሚለንን ሰምተን ባይስማማንም እግዚአብሔር ለኛ ሁልጊዜ መልካምን እንደሚያደርግ አምነን ድምፁን መከተልና መስማት ይኖርብናል። ታዲያ ይሄ ቅዳሜ እንዴት ነው ወደ እሁድ የተለወጠው? ወደ እሁድ ታዲያ እንዴት ነው የተለወጠው? ባለፈው ጊዜ እንደጠቀስኩት በላውዶቂያ council በ300ዎቹ ውስጥ ነው፣ በላውዶቂያ council ነው የተቀየረው። የፀሐይ አምልኮ አለ። ያ እሁድ ነው፣ Sunday sun worship። ያ Sunday የእሁድ አምልኮ፣ የፀሐይ አምልኮ ጣዖት አምላኪዎችን ወደ ቤተ ክርስቲያን ሲያመጡ የእነሱን ሰንበት ለመጠበቅ ወሰኑ። ሌላ ምንም ነገር የለውም። አንዳንድ የካቶሊክ ቤተክርስቲያን document ኦችን ከዛ ውስጥ አንዳንድ ነገሮችን ላነብላችሁ እፈልጋለሁ። በእንግሊዝኛ ስለተጻፈ እንዳለ አነበዋለሁ። ካርዲናል ጄምስ ጊበንስ የሚባለው የካቶሊክ ቄስ ነው። The Faith of Our Fathers በሚለው በ1978 ላይ እንዲህ ብሎ ተናግሯል። የጻፈው ነው። But you may read the Bible from Genesis to Revelation and you will not find a single line Authorizing the sanctification of Sunday. ከዘፍጥረት እስከ ራእይ በመጽሐፍ ቅዱሳችሁን ልታነቡ ትችላላችሁ ይላል። አንድም ቦታ ላይ እሁድ የተቀደሰ አድርጎ የሚናገር ወይም የሚያስቀምጥ አታገኙ በመጽሐፍ ቅዱስ ውስጥ ይላል። The scriptures can enforce the religious observance of Saturday, a day which we never sanctify. መጽሐፍ ቅዱስ ምንድን ነው የሚለው? ቅዳሜን እንድናከብር ይናገራል ነው የሚለው። ሌላው ደግሞ The Convert's Catechism of Catholic Doctrine የሚለው 1957 ላይ ያለ ነው። ገጽ 50 ላይ ጥያቄ ነው የተጠየቀው። የካቶሊክ ቤተክርስቲያን ጥያቄ ተጠየቀች። ለዛ መልስ ይሰጣሉ። የትኛው ነው የሰንበት ሰንበት ይላል። Which is the Sabbath day ይላል። የትኛው ነው የሰንበት ቀን? መልሱ የካቶሊኮች ናቸው የሚመልሱት፣ Saturday is the Sabbath day ነው። ከዛ በኋላ ጥያቄው why do we observe Sunday instead of Saturday? ለምንድን ነው ቅዳሜን እሁድን የምናከብረው ታዲያ ከቅዳሜ ይልቅ ሲል መልሱ we observe Sunday instead of Saturday because the Catholic Church transferred the solemnity from Saturday to Sunday. ቅዳሜን ሳይሆን እሁድን የምናከብርበት ምክንያት የካቶሊክ ቤተክርስቲያን ቅድስናውን ከቅዳሜ ወደ እሁድ አስተላልፋለች ይላል። ሌላው ሰው ደግሞ ምን ይላል? ቻንስለር አልበርት ስሚዝ ለባልቲሞር ካርዲናል የተጻፈ ነው። በ1920 የተጻፈ ነው። If Protestants would follow the Bible, ፕሮቴስታንቶች መጽሐፍ ቅዱስን ቢከተሉ they should worship God on the Sabbath day by God is Saturday. መጽሐፍ ቅዱስን ፕሮቴስታንቶች የሚከተሉ ከሆነ ቅዳሜን ማክበር አለባቸው ይላል። ቅዳሜን ሰንበትን አድርጎ ማክበር አለባቸው፣ ምክንያቱም ቅዳሜ የእግዚአብሔር ሰንበት ናት ነው የሚለው። In keeping the Sunday, they are following a law of the Catholic Church ይላል። እሁድን በመጠበቅ የካቶሊክን ቤተክርስቲያን ሕግ እየተከተሉ ነው እንጂ መጽሐፍ ቅዱስን አይደለም ነው አባባሉ። The Catholic Mirror የሚለው ደግሞ 1893 September 23 የተጻፈ ነው። The Catholic Church for over 1000 years before the existence of the Protestant, by virtue of her divine mission, የካቶሊክ ቤተክርስቲያን ፕሮቴስታንት ከመመስረቷ ከ1000 ዓመት በላይ መለኮት በሰጣት ኃላፊነት ወይም ደግሞ mission change the day from Saturday to Sunday፣ ቀኑን ከቅዳሜ ወደ እሁድ ለወጠች ይላል። እግዚአብሔር ይህንን ስልጣን ለካቶሊክ ቤተክርስቲያን መቼ እንደሰጠ መጽሐፍ ቅዱሳችን ውስጥ አናገኘውም። ቀጥሎ ይላል፣ The Adventists are the only body of Christians with the Bible as their teacher who can find no warrant in its pages for the change of day from the seventh day to the first. Hence their appellation, Seventh Day Adventists ይላል። አድቬንቲስቶች ብቻ ናቸው Bible ን አስተማሪያቸው አድርጎ ወስደው በመጽሐፍ ቅዱስ ውስጥ ሰባተኛውን ቀን የሚጠብቁት፣ በመጽሐፍ ቅዱስ ውስጥ ያለውን ሰባተኛውን ቀን የሚጠብቁት ይላል። ስለዚህም ነው ስማቸውን Seventh Day Adventist ብሎ የሰየሙት ይላል። ይሄ ካቶሊኮች የሚናገሩት ነው፣ የእነሱ document ነው። እንደገና ሌላ ደግሞ ላንብብላችሁ። Catholic priest Enright፣ T. Enright የጻፈው ነው። በ1884 ነው። Lecture at Hartford ከሚለው ነው። I have repeatedly፣ እዚህ ላይ ትንሽ ስ boast ነው የምናየው። ቄሱ እነኚህ ትልቅ ቦታ ያላቸው ሰዎች ናቸው። I have repeatedly offered $1,000 to anyone who can furnish any proof from the Bible that Sunday is a day we are bound to keep. $1,000 እሰጣለሁ ብዬ በተደጋጋሚ ጠይቄያለሁ። በመጽሐፍ ቅዱስ ውስጥ፣ ከመጽሐፍ ቅዱስ ውስጥ አንድም ቦታ እሁድ መከበር አለበት ብሎ የሚናገር አንድም ቦታ ከመጽሐፍ ቅዱስ የሚያሳየኝ ሰው ካለ $1,000 እሰጣለሁ ይላል። ይሄ 1888 84 ላይ ነው የተጻፈው። በ1884 በዛን ጊዜ $1,000 በጣም በጣም ብዙ ብር ነው። ስለዚህ ነው ይህን ያህል ገንዘብ እሰጣለሁ ከመጽሐፍ ቅዱስ ውስጥ አንድም ቦታ Sunday ን እሁድን እንድናከብር የሚል ካሳያችሁኝ ይላል። The Bible says ይላል፣ መጽሐፍ ቅዱስ እንዲህ ይላል፣ Remember the Sabbath day to keep it holy፣ ሰንበትን ትጠብቅ ትቀድሳት ዘንድ፣ remember the Sabbath day to keep it holy፣ ሰንበትን ታከብር ዘንድ አስብ ነው የሚለው። Remember አስባት።
But the Catholic Church says no። መጽሐፍ ቅዱስ ምንድነው? ሰንበትን ጠብቅ ነው የሚለው፣ አስብ ነው የሚለው። ነገር ግን ካቶሊክ ቤተክርስቲያን says no፣ አይደለም ትላለች። Keep the first day of the week and the whole world bows in obedience። ካቶሊክ ቤተክርስቲያን አይደለም ቅዳሜን አይደለም እሁድን ጠብቅ ነው። መጽሐፍ ቅዱስ ቅዳሜ ይላል፣ እኛ ግን እሁድን እንላለን። ዓለም በሙሉ ለእኛ ይሰግዳል። በዚህ አንጻር እሁድን በመጠበቅ ዓለም ሁሉ ለእኛ ይሰግዳል ነው የሚለው። Catholic Record 1923 September 1 ላይ እንዲህ ይላል። The Catholic Church is above the Bible. ካቶሊክ ቤተክርስቲያን ከመጽሐፍ ቅዱስ በላይ ነው። And this transference of the Sabbath observance is a proof of that fact. ይህንን ሰንበትን ከቅዳሜ ወደ እሁድ መለወጣችን የዛ ምልክት ነው ነው የሚለው። የዛ ምልክት ነው ነው የሚለው። አንድ ላንብብላችሁ የመጨረሻ፣ በጣም ብዙ አለ። Pope Ferraris የጻፈው ነው። Ecclesiastic Dictionary ላይ የጻፈው ነው። Pope Ferraris። The Pope is of so great dignity and so exalted that he is not a mere man, but as it were God and the vicar of God. ምንድን ነው የሚለው? ዝም ብሎ ተራ ሰው አይደለም። በጣም ከፍ ያለ ነው፣ የተከበረ ነው ጳጳስ። በዚህ ምድር ላይ እግዚአብሔር ነው፣ የእግዚአብሔርን ቦታ የያዘ ነው ይላል። ሌላ ቦታ እንዲያውም ስናነብ ጊዜ የለንም እንጂ ጳጳሱ ያለውን እግዚአብሔር ራሱ የመቀበል ግዴታ አለበት ነው የሚለው። ስለዚህ ወገኖች ወደ ፍጻሜ ላምጣውና ከጊዜ አንጻር እግዚአብሔርን መታዘዝ ወይስ ሰውን መታዘዝ? በተደጋጋሚ እንዳልኩት እነኚህ አስርቱ ትእዛዛት አንድም ቦታ በመጽሐፍ ቅዱሳችን ውስጥ ተቀይሯል የምን አናገኝም። የተለያዩ ምክንያቶች ሰዎች ያቀርባሉ። የተለያዩ ምክንያቶችን አንዳንዶቹ ያቀርባሉ። እነኛ ሁሉ የስህተት ምክንያቶች ናቸው። በትክክል በግልጽ የካቶሊክ ቤተክርስቲያን የቀየረችው እሷ ስለሆነ የእሷን document ማንበቡ ትክክለኛ መልስ ነው የሚሰጠው። ብዙ ፕሮቴስታንት ቄሶችም ይጽፋሉ ሰንበት መጠበቅ እንዳለበት። ነገር ግን የለመዱት ስለሆነ በእሁዱ ቀጥለዋል። እውነተኛውን እያስተማሩ አይደለም። አሁን ግን ጊዜው ደርሷል። ወደ መጨረሻው ጊዜ ደርሰናል። ወይ እግዚአብሔርን የምንሰማ ወይ ሰውን የምንሰማበት። እግዚአብሔር ድምፁን እንድንሰማና እንድንታዘዝ ይፈልጋል። በመታዘዝ በረከት አለ። በመታዘዝ በረከት አለ። ባለመታዘዝ በረከት የለም። ባለመታዘዝ ምንም በረከት አናገኝም። በኢሳይያስ ውስጥ በግልጽ እናገኛለን። ሰንበትን ብትጠብቁ ይላል። ሰንበትን ብትጠብቁ በረከት እንዳለ ይናገራል። ትባረካላችሁ ነው የሚለው። ስለዚህ ወገኖች ይህንን እንድናስብ፣ መታዘዝ ከመስዋዕትነት ይበልጣል። እግዚአብሔር አገልግሎታችንን አይደለም፣ ገንዘባችንን አይደለም፣ በየቀኑ መጸለያችንን አይደለም። መጀመሪያ የሚፈልገው ልባችንን ለሱ መስጠትና መታዘዝን ነው። ከዛ በኋላ ውጤት ነው ይሄ ሁሉ ማገልገላችንም መጸለያችንም ሌሎች ሌሎችንም ለእግዚአብሔር የምናደርጋቸው ነገሮች ሁሉ የመዳን ውጤት ናቸው። እግዚአብሔር እነኚህን ትእዛዛቱን አስርቱን ትእዛዛት በልባችን ሊጽፍ ነው የሚፈልገው። ይህንን በሚያደርግበት ጊዜ በረከቱ በእኛ ውስጥ ነው የሚሆነው። ያ ሰላም ይኖረናል፣ ደስታ ይኖረናል። በማጣትም በማግኘትም ቢሆን ሰላማችን አይናወጥም። ሰላማችን እግዚአብሔርን በማመንና ድምፁን በመስማትና በመታዘዝ ላይ የተመሰረተ ነው። የዳኑ ልጆች በጸጋ የዳኑ ሰዎች ይታዘዛሉ። የመታዘዝን መንፈስ እግዚአብሔር ይስጠን። ራሳችንን ለጸሎት ዝቅ እናድርግ። ቅዱስ እግዚአብሔር አምላክ ሆይ ስለ ሁሉም እናመሰግንሃለን። አንተን እንጂ ሰዎችን እንዳንሰማ ጌታ ሆይ ልባችንን ክፈት፣ አስተምረን። የተናገርከውን በልቦናችን አድርገን ልንኖርበት እንድንችል ጸጋህን አብዛልን። ስለ ሁሉም ተመስገን። በጌታ በኢየሱስ ስም አሜን።